ከዚህ ከደቡብ አፍሪካ
Job creation።
እሺ
እንትን ጋር ከዛ ጋር የተያያዘውን እስኪ የተወሰነ።
ጥሩ። ኢትዮጵያ ውስጥ ይህን ስናቋቁም አንድ ላይ ተሰባስበን ስለሆነ አንድ መርህ አለን። ያም inclusive የሚል እናካት እናካት። አንተ ምናልባት ገንዘብ ይኖረዋል፣ እሱ እውቀት ይኖረዋል፣ እሱ ጊዜ ይኖረዋል፣ እሱ ደግነት ይኖረዋል እያለ ይቀጥላል። እና እኛ ብቻችን ከምንዘፍን ከሌሎች ጋር አብረን እንስራ እያልን በፊት የምናውቃቸው እዛ የራሳቸውን job creation ብለው የፈጠሩ አካላት ነበሩና እስቲ አንድ ላይ እንሁንና international company ዎችን መሳብ ወደ የሀገሮቻችን እንችላለን አለች። የ job creation በተለይ ከ founder ኦቹ መካከል አንዷ የሆነችው ወንጋሪ፣ እሷ internationally አሜሪካና እንግሊዝ ውስጥ ሶስት ማስተርሷን ስለሰራች ፋይናንስ ላይ እውቀት አላት። ስለዚህ እነዚህም company ዎችን attract ለማድረግ እንችላለን ብላለች። ከዛ memorandum of understanding ተፈራረምንና አብረን ሆነን የ Breakthrough ን ስልጠናዎች ኬንያ ውስጥ እንሽጠው፣ እነሱ ደግሞ እዛ ስልጠና አላቸው ለብቻ ፋይናንስ ላይ ያተኮረ፣ እኛ ደግሞ እዚህ እንሽጠው ተባብለን ተፈራረምንና በዛ ፊርማችንና ህብረታችን የተነሳ አሁን አክሰስ ባንክም እንግዲህ ሀሳብ አላቸው ወደዚህ የመምጣት። ይሄኛው ባንክ አለ። ማስተር ካርድ ፋውንዴሽን ጋር ስብሰባ already አድርገናል። ሌሎችም እንደዚሁ አሉ እና እነሱ ምንድን ነው የሚፈልጉት? ሌሎች ሀገሮች ላይ የእኛን ሞዴል እንድንሰራባቸው ነው። እና ይሄ ነው እንግዲህ ከ job creation ጋር ትልቅ እድል እያመጣልን ያለው።
Coverage ኣችሁስ በኢትዮጵያ context እስከ የት ነው ያለው? አሁን ሁሉንም አዳርሷል ወይስ ገና ለማዳረስ ነው? ከአዲስ አበባ ወጥታችኋል አልወጣችሁም?
በጣም ጥሩ። ከአዲስ አበባ አንድ አይነት አወጣጥ አለን። ምንድን ነው? በወር አንድ ጊዜ የተለያየ ቦታ ላይ፣ ለምሳሌ ከዚህ እንበልና አርባ ምንጭ ሊሆን ይችላል፣ ሐዋሳ ሊሆን ይችላል። ከ20 በላይ ከተሞች ውስጥ ስልጠናዎቻችንን እስካሁን ሰጥተናል። አሁንም እየሰጠን ነው። 20ና ከዛ በላይ የሆኑ ሰዎች ኦንላይን ላይ የእኛን የድርጅት ስልጠና ሲወስዱ ከፍለው company ው ከዚህ በስልጠናው ክፍል ሰዎች አሰልጣኞቹን ይመድብና እዛ ሄደው ለ3 ቀን ሆቴል ከፍሎ ሙሉውን እዛ ሆቴል ውስጥ ቀኑን ሙሉ ለ3 ቀን ያሰለጥናቸዋል እና ፈተናም ይሰጣቸዋል። ከዛ ሰርቲፊኬትም ይሰጣቸዋል። በማህበራዊ ጉዳይ ነው ብቃት ማረጋገጫ ያገኘ ነው። ሁሉም አሰልጣኞቻችን በሳይኮሎጂ በሶሺዮሎጂ የተመረቁ ናቸው።
ዳይሬክተር chairman ነው። እንግዲህ የምትፈልጉትን ጥያቄ ጠይቃችሁ information ማግኘት ትችላላችሁ። ለዛሬው event ከፈለጋችሁ፣ ለ Breakthrough ከፈለጋችሁ መጠየቅ ትችላላችሁ። መድረኩ ለእናንተ።
እሺ፣ thank you።
እስኪ መጀመሪያ አንተ ግለጽልንና ባጭሩ
መጀመሪያ ስሞትን አስታውቅ።
እሺ ጥሩ፣
ዓላማውና አጠቃላይ የተነሳበት ሁኔታ ምን ይመስላል የሚለውን።
አመሰግናለሁ። ነጻነት ዘነበ እባላለሁ። በሙያዬ hypnotherapist ነኝ። ስልጠና ላይ ነው የምሰራው። የ Breakthrough Trading Share Company የቦርድ ሰብሳቢ ነኝ። የዛሬ 2 ዓመት ተኩል አካባቢ የተወሰኑ ሰዎች ሆነን አንድ ላይ ለማቋቋም ስንወስን ምንድን ነው፣ ካለን ልምድ ብዙ ዓመት ስልጠና ላይ ስለሰራን ካለን ልምድ ዓለም አቀፍም ዙሪያ ላይ እየዞርን ስናሰለጥን ለሌሎች company ዎች ብዙ ውጤት ስናመጣ እሺ እስቲ ተሰብስበን ምን እናድርግ ለወጣቶች አስተሳሰብንም የሚለውጥ እንደዚሁ ደግሞ የስራ እድልም የሚፈጥር፣ የስራ እድል መቀጠር ብቻ ሳይሆን የራሳቸውን ንግድ ወይም entrepreneur ሆነው የሚሰሩበትን እድል የሚፈጥር፣ ብዙ ገንዘብ የማይጠይቅ፣ ጊዜያቸውን ሰዎች ገንዘብ እንዲያደርጉት ምን እንፍጠር ብለን ተወያየን። ብዙ ቦታ ካምፕ አደረገን። ገብተን ለ10 ቀን ለ15 ቀን በተከታታይ እየገባን እነዚህን ዲዛይን አደረግን ስልጠናዎች። ከዛ Breakthrough Trading Share Company የስልጠና ማዕከል እንዲሆን አድርገን፣ ስልጠና ግን ለመሸጥ እንደምታውቁት ኢትዮጵያ ውስጥ በእውነት ስልጠና ተሽጦ ገንዘብ ይገኛል ይባላል። እንኳን ስልጠና አረቄም ተሽጦ ገንዘብ ይገኛል እና ሰው የተሰጠውን ነገር ሊወስድ ዝግጁ ነው። ስለዚህ ስልጠናውን እንዲገዙ ምን አደረግን? አብረው ደግሞ እግረ መንገድ የሚሰሩት ስራ እንዲኖር አደረግን። ያም ስራ ምንድን ነው? ገጽታ ግንባታ፣ ቴሌቪዥን፣ ሬዲዮ፣ ጋዜጣ ላይ ሰዎች አስተዋውቀው ድርጅቶቹ ገቢ ያገኙ የለ፣ ሰዎችም በራሳቸው ልክ እንደነዚህ ሚዲያ ሆነው social media ያለውን impact ስለምታውቁ social media ላይ ብዙ ተከታይ በማፍራት ያገኙትን ውጤት በማስፋፋት በማስተዋወቅ እስከ 60% ገቢያችንን በ theory ሳይሆን በተግባር የሚከፈል ብለን አስቀመጥን። ድርጅቱ ደግሞ ለ shareholder ኦቹ እስከ 8% ድረስ net profit እንዲያተርፍ የሽያጩን የሚል ዲዛይን አደረግን። የተወሰኑ shareholder ኦችን አነጋግረን ገቡ ጀመሩና አሁን እንግዲህ ወደ 400 ደርሰዋል shareholder ኦች። በእንደዚህ አይነት እየሰራ እንገኛለን። በዋነኛነት ዓላማው ስልጠናን ለማህበረሰቡ በማሰራጨት ገቢን እንዲያገኙ ማድረግ፣ ድርጅቱም ትርፋማ እንዲሆን ማድረግ የሚል ነው።
Breakthrough መቼ ተጀመረ? በመጣባቸው ሂደቶችስ ምን አይነት ለውጦችን አመጣ?
በጣም ጥሩ። 2 ዓመት ተኩል ሆኖታል ከተጀመረ። ባለፈው 2 ዓመት ውስጥ አንደኛ 12,000 ሰዎች ስልጠና ወስደዋል ከፍለው። ሌሎች ደግሞ ከተለያዩ የመንግስት አካላት ጋር በነፃ እየሄድን ስልጠና እንሰጣለን። በተለይ በደቡብ ክልል በተለያዩ ከተሞች ውስጥ በነፃ ስልጠና ከ15 ሺህ በላይ ሰዎችን አሰልጥነናል። እነዛም ስልጠናዎች የምስክር ወረቀት ተሰጥተውናል ከየሴክተር መስሪያ ቤቶቹ ማለት ነው። አንድ ሁለተኛ ከ30 ሚሊዮን ብር በላይ ደግሞ ገጽታ ገንቢ ሆነው እየሰሩ፣ ንግድ ፍቃድ አውጥተው እየሰሩ ያሉ ቅድም መድረክ ላይ እንዳያችኋቸው አይነት ኮሚሽን አግኝተዋል ማለት ነው። አንዳንዱ 1,000 አግኝተዋል፣ አንዳንዱ 20,000፣ አንዳንዱ 200,000 ሲናገር እንደነበረው ማለት ነው። ይህን ይመስላል ያመጣነው ውጤት።
እስካሁን በእነሱ ላይ የታየው አዎንታዊ ለውጥ ከዚህ በላይ ሌላ ምንድን ነው? በምንድን ነው የሚገለጸው?
በጣም ጥሩ። አንደኛ ስልጠናዎቹ ውስጠ ህሊናን reprogram ማድረጊያ የ hypnotherapy እና NLP ሳይንስ ናቸው። እና አንደኛ ሱሰኛ የሆኑ ሰዎች እንደምታውቁት ብዙ ጊዜ ወደ rehabilitation center ውስጥ ይገባሉ፣ እንደውም ወደ ማበድ ድረስ ይደርሳሉ። እዚህ ጋር ግን ሲመጡ ይመጣሉ። ስልጠናውን ሲወስዱ cognitive therapy የሚባል አለ። በጽሁፍ subconscious mind ን ወደ ቀና ነገር ፕሮግራም ማድረግ ነው። ስለዚህ ብዙ ሰዎች ከሱስ ወጥተዋል። ብዙ ሰዎች ተስፋ የቆረጡ የነበሩ በህይወታቸው ደስተኛ ሆነዋል። ብዙ married couple ሲሆኑ ተጋብተው የሚኖሩ ሰዎች ነገር ግን በጭቅጭቅ ወደ መፋታት አካባቢ የደረሱ የነበሩ አሁን ባለቤቴ ጥሩ ሆነልኝ እዚህ ስልጠና ከመጣ በኋላ የሚሉን አሉ። ሌላው ደግሞ በመስሪያ ቤት አካባቢ ፍርሃት ያለባቸው ሰዎች ስራ ሰራለሁ ግን እኔ እድገት አላገኝም ምክንያቱም መናገር ስለማልችል የሚሉ የመናገር ክህሎታቸውን አዳብረዋል። ሌላው ጤና፣ አንዳንድ ጊዜ ሆስፒታል ጭንቀት ጨጓራ ያሳምማል ይባላል። ስለዚህ ጭንቀትን free ለማድረግ ብልሃቶች አሉ፣ cognitive therapy የምንለው እነሱን ስልጠና coaching ም እንሰጣለን። ስልጠና ብቻ ሳይሆን ተከታታይ የሆነ coaching mentorship አለን። እሱን እያገኙ ፍርሃታቸውን ያስወገዱ አሉ፣ መናገር የቻሉ አሉ፣ ጤነኛ በይበልጥ የሆኑ አሉ፣ stress ኣቸውን የቀነሱ አሉ፣ relationship ኣቸውን የጨመሩ አሉ፣ ገቢም እንደዚሁ የራሳቸውን ቢዝነስም የጀመሩና ጥሩ ገቢ እያገኙ ያሉ አሉ፣ ከኛ ጋር ሳይሆን ከኛ ውጭ።
Wide በደንብ እየሰራንበት የሚገኝበት ኢንዱስትሪ ነው እና mainly የሚሰራውና የሚያተኩረው ህሊናን reprogram በማድረግ የምንፈልገውን achievement ኦች ባሰብነው ጊዜና time achieve ማድረግ እንድንችል የሚያስችለን ሳይንሳዊ ስልጠናዎች ናቸው።
እንደው Breakthrough ለአንቺ ምን አበረከተ? ምን ሰጠሽ? በተለይም ደግሞ ከቅድም ሲነሳ አንዱ የስራ እድል ፈጠራ የሚባል ነገር አለ እና ያ ለወጣቶች ምን ያክል ይጠቅማል ብለሽ ታስቢያለሽ?
አሪፍ። የዛሬ አንድ አመት ከ7 ወር ያለችዋን ራቢን እና አሁን ያለችዋን ግልጽ ባለ ቋንቋ ገልጻታለሁኝ። ከልጅነቴ ጀምሮ ትላልቅ ነገሮችን የመስራት dream ኡ አለኝ፣ እንደምችል አውቀዋለሁኝ። ግን ሁሉም ሰው መንገዱን የሚያሳየው ሰው ነው ያጣው። How can I do it የሚለውን አላውቀውም እና training ኦችን መውሰድ በጀመርኩበት ቅጽበት የመጀመሪያ የሰው ልጅ ማወቅ ያለበት ትልቁ power ብቻዬን አልችልም ነው። ብቻዬን የማሳካው ምንም ነገር የለም። እንደ team work ግን ዓለምን የሚያነቃንቅ ትልቅ power መፍጠር ይቻላል። So Breakthrough ጋር join አድርጌ መስራት ከጀመርኩኝ በኋላ አንደኛ ስልጠናው practice የሚደረገው እዛው ውስጥ ባለነው የስራ ፈጣሪዎች ነው። ለብዙ ወጣቶች ስራ ፈጥሯል ተብሏል። ስናወራ even አነጋገራችን፣ አወራራችን positive ነው። አትችልም የሚባል mentality እዛ ውስጥ የለም። Literally እያንዳንዱ activity ስልጠናውን apply የሚያደርግ ነው። እንዴ አንተ በ attraction power አውራ እንጂ ነገሮችን attract የምታደርግበትን way ቀይር፣ mindset ህን አስተካክል፣ ሀሳብ ላይ ስራ፣ thought ላይ ስራ፣ emotion ን feel አድርገው፣ የምትሰራውን ነገር እመነው። ስራችን በራሱ ምንድነው? ስልጠናው apply የሚደረግበት ነው። So ስጀምር እንደ like ቤተሰብም reject አድርጎ ነው የጀመርኩት። ግን አውቃለሁኝ like የመጣሁበትን እና የምኖርለት የራሴ የሆነ dream አለ። So ስልጠናዎችን እየወሰድኩኝ ባለሁበት ሁኔታ ላይ አንዳንድ difficult የሆኑ ሲቹዌሽኖች ነበሩ። ለምሳሌ ቤተሰብ ትምህርት ላይ ብቻ focus እንድታደርግ ያደርጋል። Formal education information ን ይሰጣል። Training ግን fortune ን ያስተካክልልሃል። So ለወጣቶች የስራ ፈጠራ ሁኔታ ላይ እንዴት ነው ካልከኝ ምንም አይነት ገቢ አልነበረኝም እየተማርኩኝ። አሁን ላይ አምስተኛ ዓመት ተማሪ ነኝ። በወር እስከ 30,000 ድረስ make አደርጋለሁኝ በዚህ company። In the future ምን ይታይሻል ካልከኝ for the coming 3 months 50,000 and above የማግኘት target አለኝ። እያንዳንዱን achievement ሁሉንም ባልኩት ጊዜና ቦታ እያሳካሁት ነው። So ያኔ ተበድሬ ነው የጀመርኩት ስልጠናውን ስጀምር፣ because ስልጠናውን ገዝተን price አለው፣ በሱ መሰረት ነው የምንሰለጥነው። እና አሁን ላይ Pioneers Business Empire የሚባል ትልቅ team ገንብቼ ለአንድ ቀን አዳራሽ 50,000 ብር እነዚህን ስልጠናዎች ቢዝነሱ ምንድን ነው? ከ company በፊት ደግሞ ኢንዱስትሪ አለ። ኢንዱስትሪውን በደንብ እንዲያውቁት company ውን plus ደግሞ product ኦቹ ምንድን ናቸው የሚለው እንዲረዱበት ትልቅ event አለ በወር አንድ ጊዜ የሚካሄድ እና እያንዳንዱ progress ኤን አየዋለሁኝ። በ personal development ደረጃ ምን አይነት progress ኦችን ራቢ አምጥታለች። ሰው ሁሉ ስራ ይጀምራል። ሁሉም ስራ serve ያደርጋል። አንድ ሰው አንድ ቢዝነስ ይጀምርና ካልተሳካለት ሌላ ቢዝነስ፣ እሱ ካልተሳካ ሌላ። ሰውየው ራሱ የተቀየረው ቢዝነሱ ነው። ሰውየው internally መለወጥ ሲጀምር እና በዛ path ውስጥ ሲያልፍ every kinds of opportunity attract የሚደረገው እሱ ውስጥ ባለው ማንነት ነው። Self investment is the best investment for me.
እንደው ምናልባት አሁን ቅድም እንዳልሽው መጀመሪያ ስትጀምሪ ተበድረሽ እንደነበር ገልጸሽልኛል። ምናልባት አሁን አዲስ ለመሰልጠን የሚፈልጉ አካላት መሰልጠን ቢፈልጉ ገቢው ማለት ክፍያው ምን ይመስላል?
Actually ከስልጠናዎቹ አንጻር ስናወዳደራቸው በጣም cheap ነው። በጣም cheap ነው። አሁን price እና value ይለያያል። ያየነው ዋጋ የስልጠናውን ዋጋ ነው ወይስ ደግሞ cost ኡን ነው እያየን ያለ ነው? ይህ ስልጠና ጉግል ላይ ገብተህ check ማድረግ ትችላለህ። አንድ ሰው በ neuro linguistic programming እና hypnotherapy science በአንድ ሰዓት ለመሰልጠን ኤዥያ ላይ $150 ይከፍላሉ። Europe ላይ ደግሞ $200 and above ይከፈላል። እና እንደ ሀገራችን ሁኔታ ስናይ ከ people ኡ ካለበት የኑሮ ደረጃና ሁኔታ ያገናዘበ ተደርጎ ነው። እና አሁን ላይ ደግሞ in future የሚወጡ ሁሉንም ያማከሉ ስልጠናዎች አሉ። By the way Genuine Team ቅዳሜ ቅዳሜ በነፃ አለም ሲኔማ ላይ እነዚሁ የግል ስብዕና ስልጠናዎች የሚያዘጋጅበት መድረክ አለው። Plus ደግሞ በወር 3 ቀን በተለያዩ ክፍለ ሀገራቶች ላይ፣ ክፍለ ከተሞች ላይ እየሄደ እነዚህን ስልጠናዎች ለተለያዩ ወጣቶች እንዲሁም ከፍተኛ መንግስት ባለስልጣናት፣ የተለያዩ ሚኒስቴር መስሪያ ቤቶች ስልጠናውን ይሰጣሉ። So እየሰራ ያለው እንደ ሀገር ነው፣ እንደ ማህበረሰብ ነው፣ እንደ ህዝብ ነው። ሁሉም ጋር ተደራሽ የሚሆንበት ሁኔታና መንገድ አለ።
የመጨረሻ ግብሽ ምንድን ነው?
የመጨረሻ ግቤ ከ vision አንጻር፣ ከራዕይ አንጻር ራዕይ achieve የሚደረግ አይደለም። Through my entire life የምኖረው ነው። ሰዎች ጤናማ፣ ደስተኛና ስኬታማ እንዲሆኑ በማገልገል ማገዝ የሚባል ራዕይ አለኝ። So ራሴ ምሳሌ በመሆን እያንዳንዱ እኔ ጋር የተገናኘ እነዚህ ነገሮች change ማድረግ፣ transform ማድረግ የፈለገ ሰው በሙሉ ላግዘው ፈቃደኛ ነኝ። ሌላኛው ግን ትልቁ ምንድን ነው፣ መማረው passion ኤ ስለሆነ ነው ሕክምና ላይ መማረው። Literally 2053 ላይ እመነኝ እና ቃሌን እጠብቃለሁ። ኢትዮጵያ ቁጥር አንድ የሕክምና ማዕከል ትሆናለች ከዓለም። Platform ኡን አብረውኝ ከዚህ desire ካላቸው ሰዎች ጋር አንድ ላይ እየሰራ ነው። እስከ 2053 በፈረንጆች አቆጣጠር ማለት ነው። ይሄ dream achieved ይሆናል። ሌላ personally ምንድነው ግብሽ ካልከኝ እስከ 2026 ድረስ በፈረንጆቹ አቆጣጠር after 4 years ማለት ነው የጊዜና የገንዘብ ነፃነቴን ማወጅ እፈልጋለሁ። ሰራውም አልሰራውም income generate ማድረግ እፈልጋለሁ። ከዛ በኋላ vision life ነው መኖር የምፈልገው እና በ22 ዓመቴ፣ አሁን 21 ነው፣ 22 ዓመቴ ላይ መኪና ይኖረኛል። Company ው next የሚያወጣው promotion አለ፣ sure achieve እንደማደርገው እና ይሄን ይመስላል።
Okay, thank you። ምናልባት መያዝ ከቻሉ ስልክ
0920